የተናቀ መንግስት ዜጎቹንም ያስንቃል። በኪዳኔ መካሻ የህግ ባለሙያ። ነገሩን አልጠቅሰውም፣ እንኳን ለማድረግ ለመጥቀስ እንኳን ይዘገንናል። እረ በህግ የህግ የበላይነት የሚፈለገው ለዚህ ነው። የሰው ልጅ በግሉም ሆነ በቡድን ጻድቅ ወይም መልአክ ቢሆን ኖሮ ህግም ህግ አስከባሪም መንግስትም ህገ መንግስትም ባላስፈለገው ነበር። ግን አይደለም። ብዙ ትግሎች የሚካሄዱት በነጻነት በፍትህ ስም ነው። ስለ ፍትህ ስለ ነጻነት እየተወራ ግን ፍትህ ሲነፈግ፣ የግለሰብ መብት በሚዘገንን መልኩ ሲጣስና ኢሰብአዊ ድርጊት ሲፈጸምበት ማንም ዝም ሊል አይገባውም። በሻሸመኔ የሆነው ነገር ያማል። አንድ ሰው አይደለም የተዋከበው፣ የማይደረገውም የተደረገው ሁላችንም ነን። መደበኛ ያልሆኑ አደረጃጀቶች ቁጥራቸውና ስማቸው የማይታወቅ በወል ስም የሚጠሩ መሆናቸው በጠላታቸው እንዳይጠቁ እንደሚያደርጋቸው ይታወቃል። በሌላ በኩል ደግሞ እመራቸዋለሁ በሚላቸውም ሆነ በራሳቸው አደረጃጀትም ራሳቸውን ለመቆጣጠር ይቸገራሉ። እነኚህ ቡድኖች ህግንና ህግ አስከባሪን ህጋዊ አካሄዶችን ሊከተሉ አይችሉም። ህጋዊውን ስርዓት ሊያደፈርሱት፣ መብትን እንዳሻቸው ሊጨፈልቁ፣ ማን አለበኝነት ሊያሰፍኑ ግን ይችላሉ። ይሄን ታዝበናል። በየመንገዱ በየሰልፉ ማን ነው ፈታሽ ያደረጋቸው? ወይም በክልልም ሆነ በፌዴራል ደረጃ ህግ አስከባሪ ተቋማቱ ፈርሰዋል በሉንና እኛም ተስፋ ቆርጠን ራሳችንን ከፈጣሪ ጋር ለመጠበቅ እንሞክር። ባለፈው የሰኔ 16ቱ ሰልፍ ላይ የተጠረጠሩት ላይ ህብረተሰቡ ቅድሚያ የራሱን እርምጃ ወስዶ ነው ለፖሊስ የሰጣቸው። ደብረ ማርቆስ ውስጥ በረከት ስምኦን አለ ተብሎ መኪና ተቃጠለ፣ ንብረቱ ወደመ። ቤንሻንጉል ውስጥም ባህር ዳርም ሕክምና ስራ ላይ የነበሩ ሰዎች ተንገላቱ። ደሴ የተፈረደበት ወንጀለኛ ሊይዙ የመጡ ፖሊሶች ላይ ወከባ ተፈጥሮባቸዋል። ሻሸመኔ የሆነውንም አይተናል። ምክንያቶቹ ግልጽ ናቸው። በህግ አስከባሪው ላይ እምነት ከማጣት የተነሳ ወይም ደግሞ በማን አለብኝ ጉልበተኛነት ስሜት ነው እነዚህ ድርጊቶች የሚፈጸሙት። የፈጸሙት ሲቀጡ ሲወገዙ አላየንም። ስለዚህ ተሰብስቦ የቁጥር ብልጫ ያለው ራሱ ጠርጥሮ ራሱ አጣርቶ ራሱ እርምጃ እየወሰደ ነው። አሁንም ህገ መንግስታዊ ስርዓቱ ከነተቋማቱ ስልጣን ላይ ነው ካላችሁን ጥበቃ ለዜጎች ይደረግልን። ብንጠረጥርም እንኳን የአካላዊ ደህንነት ስልጣኑ ባለው አካል በህግ አግባብ የመመርመር፣ የተጠረጠርንበትን ጉዳይ የማስተባበል፣ በነፃና በገለልተኛ ፍርድ ቤት የመዳኘት መብታችን ይጠበቅ። የተወሰነ ሰው በቡድን ተሰብስቦ በመንጋ የግለሰቦችን የአካል ደህንነት ሲጥስ፣ ሲገል፣ ንብረት ሲያወድም ከማውገዝና አጥፊዎችን ቀጥቶ ከማስተማር ይልቅ ጭራሽ ማደባበስና መሸፋፈን፣ ሌሎች ላይ ጣትን መጠቆም የትም አያደርስም። የሚመለከታቸው አካላት ሁሉ ኃላፊነቱን እንደየድርሻቸው መውሰድ አለባቸው። ለተፈጸመው ድርጊት ከዝቅተኛው የአስተዳደር አካል አንስቶ በተዋረድ ሁሉም ተጠያቂ ነው። የሻሸመኔ ከተማ ፖሊስ፣ የክልሉ የጸጥታና ደህንነት ቢሮ፣ የኦሮሚያ ፖሊስ፣ የዝግጅቱ አስተባባሪዎች፣ የአካባቢው የቄሮ አመራሮች ይህ ዘግናኝ ድርጊት ህዝብ በተሰበሰበበት አደባባይ ሲፈጸም የት ነበሩ? መጠየቅ አለባቸው። ቀደም ብሎ በየቦታው የታዩት የህግ አልባነት ምልክቶችና ድርጊቶች ላይ ከመንግስት የታየው ቸልታ ገፍተውና ተባብሰው እንዲቀጥሉ አድርጓቸዋል። ማንም ሰው አይደለም በዘፈቀደ ተነስቶ በጥርጣሬ ብቻ የሌላውን መብት ሊጥስ ቀርቶ የራሱን መብት እንኳን ማስከበር ያለበት በህጋዊ መንገድ ብቻ ነው። ስለዚህ ለምንም አይነት ዓላማ ይሁን በህገወጥ መንገድ የሚደረጉ እንቅስቃሴዎች መገታት አለባቸው። ህዝቡን የሚያከብር መንግስት ራሱንም ያስከብራል። እሱም የሚከበረው ደግሞ እያንዳንዱ ዜጋ በግልም ሆነ በቡድን መብት ብቻ ሳይሆን ግዴታ እንዳለበት ሲያውቅ ነው። በስራ ላይ ያሉትን ህጎች መንግስት ራሱን አክብሮ ማስከበር አለበት። ህግን ማስከበር የቻለ መንግስት ዜጎችም ያከብሩታል፣ ይከበሩለታልም። ግብር ከፍለን መንግስት አለን ብለን በምንኖርበት ሀገር በደመነፍስ ወይም ባልተጨበጠ ስጋት ወይም በወሬ የሚመሩ ቡድኖች እንዳሻቸው ካደረጉ መንግስት ራሱም ተንቆ ዜጎችንም እያስናቀ ተዋርዶ እያዋረደን ነውና ሁላችንም ስጋት ውስጥ ነን። ህግና ስርዓት በተዳከመበት ሀገር ከሚገኝ ነጻነት ይልቅ ህግና ስርዓት በጸናበት ሀገር መጨቆን ይሻላል። ቢያንስ የጭቆናው መጠንና አይነት ይታወቃል። ስለዚህ ከምንም ነገር በፊት ህጉና ስርዓቱ ይከበር። መንግስት ህጉን አክብሮ ተከብሮ ያስከብረን። ጨርሻለሁ። ሰናይ ቀን ይሁንልን።